መጫወትም አለብሽ። ቤትሽ ነው፣ ቤትሽ ነው ብዬሻለሁ።
ቤቴ ነው ብዬሻለሁ፣ ግን እንዳላስወጣሽ ብዬሻለሁ ከቆየሁ።
ተደብቄ እንጂ በጥርሴ ሐዘን አያውቅም አትበሉኝ። ሐዘን ማለት እኔ ራሴ። አይከፋውም እያላችሁ ማታውቁትን አትዘባርቁ። አንዳንዴም ሐዘን በሳቅ እንደሚደበቅ ወቁ። እንደ ጠፋብኝ የነፍሴ ፋኖስ የልቤ መብራት፣ ማን ያውቃል የውስጤን ድብቅ ስብራት፣ ማን ያውቃል?
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ እናንተ ሶፊያ ነኝ። ቪዲዮ መፖሰት ከቆየሁ በራሴ ቻናል በጣም ቆየሁ፣ ቢያንስ አንድ 2 ወር ይሆነኛል ብዬ አስባለሁ። ዛሬ ግን በአዲስ ቪዲዮ ከእህቴ ፈኪያ ጋር መጥቻለሁ። እንግዲህ ፈኪያን ማታውቋት የላችሁም፣ ሁላችሁም ሀገር ውስጥም ሀገር ውጭም ያላችሁ እህት ወንድሞቼ ታውቃታላችሁ። በጣም ጠንካራ ልጅ፣ ጎበዝ ልጅ፣ በጣም የዋህ ልጅ ነች እና እንግዲህ ዛሬ በቃ እኔ እህትሽ ሶፊያ አለሁልሽ ብያታለሁኝ። እሷን ያላበረታታሁ ማንን አበረታታለሁ? የሴት ተምሳሌት፣ የሴት በቃ የሴት ጀግና ናት ለእኔ ማለት ነው። ምክንያቱም እንግዲህ ካሁን በፊት ያሳለፈችውን ህይወት ምናምን በብዙ ሰዎች ምናምን YouTube channel ቀርባ የህይወት ታሪኳን አጋርታችኋለች እና በጣም መታሳዝን የዋህ ጀግና ሴት ነች ለእኔ ማለት ነው። እና ዛሬ እስቲ እንገናኝ ተባብለን ወደ ቤቴ ጋብዣታለሁ ማለት ነው። ወደ ቤቴ ጋብዤ እንግዲህ ለሷ ያዘጋጀውላት ትንሽዬ ስጦታ አለ። ያው ለሷ ከዚህም በላይ ይገባታል። ከዚህም በላይ ብናበረታታት ብንደግፋት ደስ ይለኛል። ምክንያቱም በዚህ እድሜዋ ገና በህፃንነት እድሜዋ ብዙ ፈተናና ብዙ ስቃይ ያየች ልጅ ነች። እኔ እንጃ በቃ ምን እንደምላቸው አላውቅም። የሆነ አንዴ ከአሁን በፊት ምናምን ሌላ ቦታ ተገናኝተን ነበርና በጣም በቃ በጣም ነው እኔ ያሳዘነችኝ። ወላሂ በጣም ነው በቃ እምባዬ መጣው። አሁን እኔ ስደት ላይ ሁኜ ተፈትኛለሁ ምናምን እላለሁ፣ ግን በቃ የእሷ ደግሞ ከኔ ይበልጣል። ማለት እኔ በጓደኞቼ ነው ብዙ ነገሮችን የተፈተንኩት። እሷ ደግሞ በጣም በዚህ እድሜዋ ብዙ ውጣ ውረድን በቃ ለእሷ ይሄ አይገባትም። ለእሷ ገና ልጅ ነች። የምር በቪዲዮ እንደውም ስትታይ ትልቅ ልጅ ነው የምትመስለው። በአካል ምናምን ብታያት ገና ህፃን ገና ትንሽዬ ልጅ ነች እና በዚህ በቃ በዚህ ህፃንነቱ በዚህ ትንሽ እድሜዋ አይምሮዋ ተጎድቷል ብዬ ነው የማስብ። ስለዚህ በቃ ከአሁኑ ሰዓት ጀምሮ ከፈቲያ ጎን ሆኑ የኔ ቤተሰቦች። ያው እሷም አዲስ የ YouTube channel ከፍታለች፣ እናበረታታት። እኔም አለሁልሽ እህቴ ብያታለሁ እና ዛሬ ወደ ቤቴ ጠርቻታለሁኝ። እየመጣች ነው። ስትመጣ ደግሞ እንግዲህ ስንገናኝ ያለውን ነገር አብሬ ማሳያችሁ ይሆናል። እስከዛው ይሄን ቪዲዮ like፣ share፣ subscribe እያደረጋችሁ አብራችሁ ሁኑ። እወዳችኋለሁ ቤተሰቦች። እየመጣች ነው ቤተሰብ፣ እየመጣች ነው። ወይዬ አዎ የኔ ቆንጆ
ሰላም ነው። ደህና ነሽ? አለን አለን። ማሻአላህ ቆንጆ ነው።
ከአንቺ ይበልጥ አቆየሁሽ። በጣም ቆየ።
እንዴት ነሽ?
አለን። እንገናኛለን እንገናኛለን።
ሳንገናኝ ብዙ ብዙ ይቆያል።
ሳንገናኝ ብዙ ጊዜ
ሰፈራችሁ
ያደግም
እንዴ በስንት ትግል መሰልሽ የደረስኩት።
እንዴት ነው አየሽ? ዳራጩ ስትገቢ ያደከመሽ?
አይ የኔስ በጣም ብዙ ነው፣ 16 ስለሆነ።
16ኛ ነው። ከዛ ነው እንደዚህ በቃ በየቀኑ እየከሳሽብኝ ያለው።
እና ያንቺን ሳይሆን normal ነው። ደግሞ ሰፈሩ አስጠልቶ የነበረ መራቁ ቤት ስገባ ደግሞ በጣም ያምራል። ሩቅ ነው
የመጣሽበት ልጁ ራሱ ራይዱ አይገባውም።
ራይዱ
ስንቴ ጭጭቅ በቃ ስንቴ እንዳናደ
በዛ ስትሉት በዛኛው ሄድና ደግሞ መልሶ ዞሮ ይመለሳል። ምንም አይገባው ሰውዬ።
ዝናብ አለ ከእናንተ አካባቢ? ዝናብ እኮ ነው የዋለው።
ወደዛ
ቤተሰብ ሁሉ ደህና ናቸው?
ሁሉ ደህና ናቸው። አንቺ እንዴት ነሽ? ቶፊቅስ ደህና ነው?
ደህና ነው። እኔ ደህና ነኝ።
ስላገኘሁሽ ደስ ብሎኛል። ስለጠራሽኝ ቤትሽ ደግሞ አመሰግናለሁ።
የኔ ፍቅር፣ ያው ብዙ ጊዜ አልተገናኘንም። ዛሬ ግን አንቺም ሳታስቢው እኔም ሳላስበው ስለተገናኘን
ተቀጣጥረን አልተገናኘንም ነበር።
በጣም ደስ ብሎኛል።
አሁንም ደስ ብሎኛል።
ስራ እንዴት እየሄደ ነው?
ምንም አይልም። ዩቲዩብን ጀምረናል።
ጎበዝ። አሁን በጣም በርትተሽ ጠንካራ ሰው ሆነሽ፣ ጠንካራ ነሽ አውቃለሁ፣ ግን ከዚህ በላይ ደግሞ ጠንካራ ሴት ሆነሽ ሰርተሽ እንደምታኮሪኝ ተስፋ አደርጋለሁ።
አመሰግናለሁ። እስኪ ኢንሻአላህ።
በነገራችን ላይ ቤተሰቦቼ ማለት ነው የአንድ ሀገር ልጅ ሳንሆንም አንቀርም።
አዎ፣ በነገራችን ላይ እንደዚህ በስልክ ስናወራ ምናምን እኔ የአያቴ ወንድም እዛ አለ ከእነሱ ሀገር አውቀዋለች
እና ዘመድም
በደንብ አጣርተን ደግሞ ዝምድናችንን እንጠቅስላቸዋለን።
እና ዩቲዩብ ደግሞ ከፍታለች፣ አበረታቷት። ግን በባዶ አደረኩሽ ትንሽ። እና ድንገት የሆነ ጊዜ ምናምን ድንገት ተገናኝተን እያወራን እያለ አጎቷን ስትጠራው አጎቷን አውቀዋለሁ እኔ። አይ ይሰማል ታች። እና ቤተሰብ የሆነ ጊዜ ድንገት የሆነ ቦታ ተገናኝተን ነበረ እና እንደዚህ ቤተሰብና ቤተሰብ ስንጠያየቅ ምናምን በቃ ስናወራ ስናወራ ድንገት አጎቷን ያው አውቀዋለሁ ማለት ነው። እና ትንሽ አጣርተን ደግሞ ቤተሰብ ዘመድም ልንሆን እንችላለን። እኔ ብዙ ጊዜ ዘመድ አላቅም፣ ግን እንደዚህ የጠራችው አጎቷን አውቀዋለሁ እና ዝምድና አለን፣ ግን ትክክለኛ በደንብ አጣርቼ
እስኪ እሷም ታጣራ፣ እኔም አያቴ ስልኳ ዝግ ነው ስደውልላት።
አዎ እደውል ነበረ ለሀያቷ። በነገራችን ላይ እዛ የሀያቷ ስልክ አሁን ዝናብ ስለሆነ ይሁን አላውቅም፣ በየቦታው ኔትወርክ ብዙም አይሰራም እና አልሰራልንም። እና ፈኪ በተረፈ እንዴት አየሽው? አዲስ አበባ እንዴት ተመችቶሻል?
አሪፍ ነው። እንዴት ነው? አልተመቸኝም?
ተመችቶሻል። ሁሌም እንደዚህ ይመችሽ፣ ሁሌም ይመርብሽ።
አመሰግናለሁ።
በቃ አንቺ ለብዙ ሴቶች ተምሳሌት ነሽ። ገባሽ? እኔ አሁን እዚህ ሀገር ከዚህ ሀገር አብዛኛውን አረብ ሀገር ነው የኖርኩት፣ ግን በቃ እኔም ፈተና ተፈተንኩላለሁ። ከኔ በላይ ነው እሷ የተፈተነችው። በነገራችን ላይ ወላሂ።
እኔ በሀገሬ ነው፣ አንቺ ከሀገር ውጭ ነሽ።
No, የኔ ቆንጆ፣ ከሀገር ውጭ ከሀገር ቤት የሚባል ነገር የለም። ፈተና ፈተና ነው እና በጣም በቃ ጠንካራ ሴት፣ እኔ ከአንቺ በጣም ብዙ ነገሮችን ተምሬያለሁ እና ደግሞ ብዙ ልጆችም እንዲሁም በቃ የኔ ቢጤዎች ከእሷ ብዙ ነገር እንደተማራችሁ ተስፋ አደርጋለሁ እና ከዚህ በላይ በርትተሽ ጀግና። አሁን የራሷ YouTube channel ከፍታለች። እየገባችሁ subscribe አድርጓት።
ፈኪያ ሾው ይባላል።
ፈኪያ ሾው ይባላል። እንግዲህ በእሷ YouTube channel እየመጣችሁ ፈታ ዘና ማለት ትችላላችሁ። Share አድርጉላት፣ አበረታቷት። በቃ ከጎኗ እንቁም። ፈትዬ ሻይ ቁርስ አልበላሽም? ቁርስ አልበላሁም ምናምን ብለሽ ነበር። ለሁለታችን የሚሆን በቃ ተልተሎ ምናምን ብዬ ነበረ። እንደዚህ የሚደርስ ነገር ምንድን ነው የሚደርስ? አሁን በአሁኑ ሰዓት ተሎ የሚደርስ ያውም ቆንጆ ቆንጆ ምግቦችን ሰርቼ ለመጠበቅ አስቤ ነበር። ግን ቀጣይ ደግሞ በቃ ከዚህ የበለጠ ነገር ሰርቼ ፋርጌ በቃ ፈታ ብለን
በአንድ እንብላ ደግሞ ተነፈኪ።
በነገራችን ላይ እኮ ፈቲ ብዙ ሰዎች አሉ ከኛ በላይም የተፈተኑ ልጆች ሊኖሩ ይችላሉ። እንደዚህ ሚዲያ ላይ ምናምን ያልወጡ ማለት ነው።
አዎ ልክ ነሽ። በጣም ብዙ አሉ። በጣም ወደፊት ሞላ በላሁኝ። በጣም ይጥም ነበር። አመሰግናለሁ። ወላሂ በጣም በልቻለሁ እና በቃ አሁን እንግዲህ ከበላ ከጠጣ መሄድ ነው
እንጂ መጫወትም አለብሽ። ይሄ እኮ ቤትሽ ነው፣ ቤትሽ ነው ብዬሻለሁ።
ቤቴን ብዬሻለሁ፣ ግን እንዳላስወጣሽ ብዬሻለሁ ከቆየሁ።
ፈታ በይ፣ ጠጪ፣ ሻይም ካማረሽ ይቀዳል። የምትፈልገው ነገር ካለም ይቀርባል። ምንም አትፈሪ፣ አትሽኮርመሚ።
እንክብካቤ አታብዥብኝ። በኋላ አልወጣም እንዳለልሽ ደግሞ የምር።
ችግር የለም፣ ደስ ይለኛል የምር። ማም፣ የሆነ ጥያቄ ልጠይቅሽ። ማለት አሁን አዲስ አበባ ነው የምትኖሪው እና አዲስ አበባ ከመጣሽ ምን ገጥሞሽ ያውቃል? ምን ገጠመኝ ገጥሞሽ ያውቃል?
በጣም የተናደድኩ አንድ ቀን ግራ የተጋባሁበት መንገድ ነው። ታክሲ ዝም ብዬ ስወጣ 20 ብር ነበር ያዝኩት። ቦሌ ለኛ 10 10 ብር ነበር እና ከፊት ለፊት ሰልፍ አለ፣ ታክሲ ሰልፍ ነው። ተሰልፈን እና ከኋላ ተሰልፍ ያለ ከጎን ደግሞ ቦሌ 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 ይላል። ከዛ አሀ እነዚህ ሰዎች አልሰሙትም አልኩልሽና ግብት አልኩኝ። ለካ ራይድ ነገር ነው። 10 ብር ሰጥቼ ልወርድ ስል ምን ሆነሽ ነው? 140 ብር ነው አለኝ። የያዝኩትን ነግሬሻለሁ። ከዛ በቃ ዝም ብዬ ፍጥጥ ብዬ ቀረውና እሱን ይዤ ሄድኩኝ። እማ እንዴ በቃ አማራጭ የለኝም። ቦሌ የሚሄድበትን አላማዬን ትቼ ወደ ሰፈር ይዤ ተመልሼ ከማውቀው ሱቅ ነበረኝ፣ ከሱ ተቀብዬ
ከፈልሽ። 10 ብር መስለሽ ነበር የገባሽ።
አይ እነዛ አልሰሙም ብዬ አንተ አልሰሙም ምናምን ብዬ ነበር ያሰብኩት። ታውቂያለሽ፣ አልሰሙትም ብዬ ነበር የገባሁት። ከዛ የራሱ የሆነ ጣጣ አለው ለካ።
አንዳንዴ ራይዶች በነገራችን ላይ አንዳንዴ ማለት የማያውቁ ልጆች ይሸወዳሉ። እንደ ታክሲ እየመሰላቸው ይገቡና ይሄዳሉ። ከሄዱ በኋላ 1000 ብር ሲባሉ እንዲህ ለምንድን ነው 1000 ብር ነው? እኔ
ወይ የሆነ ጊዜ ደግሞ እብድ ይዞኝ ያውቃል።
የት?
ሰሞኑን።
ቤት?
ወላሂ እንደዚህ ቆም ያለውና ዝም ብሎ ታክሲ ማለፊያ ዜብራ መኪና እስኪ እንትን እስኪቆም ድረስ አይጠብኩ ያለ መጣና ከኋላ አድርጎ ቢይዘኝ ዞር ስል እብድ ነው። ምንም አላልኩትም። ቀርብና እዚህ አልኩኝ። ከፖርሳዬን ደግሞ እንደዚህ ነበር ያዝኩኝና ጨነቀኝ፣ ምን ልበለው? ከዛ እንደዚህ አድርጎ ጀርባ ይመታኝ። ከዛ እዛ አካባቢ ያሉ ሰዎች ኧረ ኧረ ብሎ ያዝ አደረጉት። እንደዚህ በቃ አስተያየቱ ምናምን። ከዛ ሊሄድበት ከነበረው ሰዓት ላይ ውሃ ሰጡኝ ምን አሉኝ። ደንግጬ ዝም አልጮኩም ምን አላልኩም፣ ግን በቃ ግርር ብዬ ቀረሁ።
ከረሽ ዝም አልሽ።
ማለት በቃ በዚህ አያያዜማ የሆነ ችግር ይደርስብኝ ጩኬ አላመልጥም እያልኩ
በቃ እዛው ደንግጠሽ ክር ብለሽ።
እዛ ሁኜ እንደዚህ ይዞኝ ምናምን ኦ ብዬ መጮህ እችላለሁ፣ ግን ወይኔ።
ብዙ ልጆች ግን የሆነ አንዳንድ ሰዎች በጣም ደፋር ሰዎች አሉ። ምሳሌ በቃ የሆነ ነገር ሲገጥማቸው ራሳቸውን ለማዳን የሚሞክሩ አሉ። አንዳንድ ሰዎች ደግሞ የሆነ ነገር ሲገጥማቸው ጭራሽ faint ይነቅላሉ።
እኔ ራሱ ግትር ብዬ ቀረት ነው አልኩት። ኧረ ቢስሚላ የእሱ ይለይ።
እኔም እንደዛው ነው ማለት በጣም ፈሪ ነኝ። ቤት ውስጥ ራሱ ሰው ምናምን ካለለ መቀመጥ እንትን አለ የሆነ ኩሽ ባለ ቁጥር በቃ እፈራለሁ።
ሳሎን ሁኜ ወደ አልጋ ቤት መግባት አልፈልግም። የሚጠብቀኝ ነገር አለ። አልጋ ቤት ከሆንኩ ደግሞ ወደ ሳሎን መውጣት አልፈልግም። ውይ ፍርሃት።
አትፍሪ በቃ ከአሁን በኋላ ጠንካራ ሰው ነው እኔም መፍራት የለብኝም በቃ አልፈራም ነው
አይ አልፈራም ከአሁን በኋላ። አንቺ ያጋጠመሽ አጋጣሚ አለ እዚህ ላይ?
እዚህ ሀገር ላይ ማለት የሆነ እንትን ነው ከአክስቴ ቤት ነበር እና እዛ አዲስ ጫማ ምናምን ገዝቼ ነበር እና እንደ አጋጣሚ እንደዚህ እንትን ላወጣ ስል ፍሪጅ ጋር የሆነ እቃ ላወጣ ስል እስተና ላስቲኩ ጫማውን ፍሪጅ ውስጥ ከትቼዋለሁ ማለት ነው። ከዛ ጫማ የት አለ ጫማ የት አለ እያልኩኝ እየፈለግኩኝ ድጋሚ ፍሪጅ ስከፍት ፍሪጅ ውስጥ ተቀምጧል። ያኔ
ፍሪጅ ጫማ።
በጣም ነው የሳቁብኝ። ማለት ገጠመኝ።
ምናምን በኋላ ደግሞ እኔ ዕቃ ረስቼ ከቤት ያልቅሽ አውቃለሁ ሰሞኑን ከበታች ደረስኩ በኋላ ማለት ነው። ልክ እንደዚህ ቦርሳዬ ውስጥ ስልኬን ከተትኩ ነው መሰለኝ። ወርጂ ታች 16 አለ ታች ወረድኩ ነው። ከዛ ለራይድ ልደውል ሳደርገው የለም ስልኬ ሳወጣው ከቦርሳዬ።
የተሰረቅሽ መስሎሽ ነው የደነገጥሽው?
እንደ 16 ልወጣ ነው መልሺ መልሺ ሊወርድ ነው።
በነገራችን ላይ ቤቷ በጣም 16ኛ ፎቅ ላይ ነው። አሰቡት። እዛ ጋ እቃ ከረሳችሁ ታች ወርዳችሁ ከዛ ጋ እቃ ከረሳችሁ ወደ ላይ መመለስ የማይታሰብ ነው። በቃ።
ከዛ የምር እምባዬ መጣኝ። በቃ እንዴት እንዴት ረሳሁት እንዴት በቃ በራሴ ከዛ እንዲች እያልኩኝ ጉልበቴን ይዤ መልሼ ላይ
ሊፍት መኖር ነበረበት።
ሊፍት የለውም።
ከባድ ነው። እኔ እንኳን ለዛ እዚህ አራተኛ ፎቅ ላይ ለመውጣት በጣም ነው የሚደክመው።
አንቺ እኮ normal ነው።
No፣ የዛ ደግሞ የእናንተ ደግሞ አንዳንዴ የሆነ እንደዚህ ጥፍ ያለ ምናምን ነገር ስለሆነ አሁን የጆ ምናምን አያስቸግርም አብዛኛውን።
የበፊቱ
12ኛ ፎቅ ላይ ቢሆንም እንደኛ አይሆንም። የኛ ግን አራተኛ ፎቅ ላይ ሆኖ በጣም ያደክማል።
አይ ብቻ የደረጃው ነገር
የማይታሰብ። ከእህቴ ጋር በጣም አሪፍ ቆይታ ነበረ እና እንግዲህ ለእሷ ያዘጋጀሁላት እንስ ያለች ስጦታ አለ። እሷን የምሰጥሽ ይሆን።
ስጦታ አለኝ ማለት ነው።
አለሽ፣ ግን አልነገርኩሽም አለሽ።
አይ ስጦታ እኔ እንጃ ምን ላስብ አልችልም።
ምን ይሆናል ብለሽ ታስቢያለሽ?
ማለት እዚህ ከመጣ ስጦታ የተሰጠው ነው።
አዎ እህቷ ነኝ እንግዲህ እና ለእህቴ ደግሞ ያው ለአንቺ ትልቅዬ ነገር ነው የሚገባሽ፣ ግን ያው እኔ በቻልኩት ያህል ትንሽዬ ስጦታ አዘጋጅቻለሁ። እስቲ ላምጣ።
ስጦታ ትንሽ የለውም።
ስጦታ እንግዲህ ይሄ ነው። ግን በዚህ በጀርባ ያለውን ነገር እስቲ ምን ይሆናል ብለሽ ታስቢያለሽ?
እኔ እንጃ።
በዚህኛው በኩል ማለት ነው ያልታሸገ ስላለ።
ያልታየኝም ልገምት።
እሺ።
እኔ እንጃ አልመጣልኝም ውዴ። አልገመትኩም። እናንተ ከገመታችሁ ቀድማችሁ ሳትዋሹ comment ላይ ጻፉ። ኧረ ቢስሚላህ ወይ ቁርአን ነው የሰጠችኝ። ማሻአላህ የምር በጣም የሚያምር ቁርአን ነው። በጣም ታምራለች። እንደምታዩት።
እንግዲህ ያው ሻንጣ ውስጥ ስትወጣ ውጭ ላይ ምናምን ስትሄድ መቅራት መኪና ላይ ምናምን መቅራትም ከፈለገች መኪና ላይ እንዲሁም የሆነ ቦታ ላይ ምናምን ስትሄድ ያው የማትከብድ በሻንጣችን በቦርሳችን ይዘን።
ሌላም አለኝ።
ቆይ እኔ እንደዚህ ሊያዝ የት ቁርአና
እንዴ guys እኔ እየሞቀኝ ነው።
ያው እንትን ስንሆን እንትን ስንሆን መኪና ላይም ሆነ የሆነ ቦታ ምናምን ስንሄድ
እንዴ አሳያችሁ አሳያችሁ እንዴ ወይኔ የምር በጣም አመሰግናለሁ።
ምንም አይደል የኔ ቆንጆ፣
የምር አመሰግናለሁ።
ምንም አይደለም።
ሰጠኝ ስጦታ እዩት። እዩት ሂጃብ ነው። በጣም የሚያምር ሂጃብ ነው። ደግሞ እንደዚህ color ሂጃብ የለኝም። ከዛ ቀሚስ ተሰጥቶኛል። Guys በጣም ያምራል። አይታችሁታል? ቆይ በደንብ አሳያችኋለሁ።
ልበሽ።
ቆይ ለብሼ ልምጣና በቃ ላሳያችሁ።
እንግዲህ ተመልካቾቼ አልብሻት መጥቻለሁ። ወይኔ ብታዩት በጣም እምር ነው ያለባት። ማሚ አልጨርሽ ነይ እስቲ።
ተቀየርኩ። እንዴት ሆንኩኝ? የምር በጣም ያምራል። አመሰግናለሁ። ሂጃቡንም ቀሚስንም ቁርአንም ስጦታ አለ። ዛሬ በጣም ደስ ብሎኛል። የምር በቃ ስጦታ ሰጥቻለሁ። እንዴት ነው ወዳችሁታል? እኔ ራሱ እንዴት እንደወደድኩት ሂጃቡ ራሱ ይዶብኛል። በጣም ያሳምራል። ማሻአላህ እና ሶፊ በጣም አመሰግናለሁ።
ምንም አይደለም ቆንጆ። አላሁ አክበር መብራት
የምር አመሰግናለሁ በጣም።
ምንም አይደለም።
እና ተመልካቾች ሶፊን በጣም አመስግኑልኝ።
እንዴት እንዳማረባት።
በዚህ አጋጣሚ እንደውም እኔ ለሶፊ ስጦታ ላዘጋጀላትም ግን በእኔ ስም subscribe አድርጉ። በእኔ ስም subscribe ታድርጉ ፈኪያ እያላችሁ እንዲታወቅልኝ እና በጣም ደስ ብሎኛል። ሶፊ በጣም ነው የማመሰግነው።
ምንም አይደለም።
ደስ የምትል እህት አግኝቻለሁ። ደስ ብሎኛል እህት ስላገኘሁኝ ደግሞ እና ቤተሰቦቼ እንደምታዩት በቃ ደስ ብሎኛል። ደግሞ አምሮብኛል።
በጣም ነው ያማርባት። በነገራችን ላይ በጣም ምርጥ ልጅ የሆነች ድሮም ቆንጅዬ ነች። አሁን ደግሞ የበለጠ በቃ ቆንጅዬ ነው ያደረጋት።
አመሰግናለሁ።
ሂጃቡ ከአንቺ ጋር ሄዷል።
አዎ በጣም እንደዚህ ደግሞ ሂጃብ የለኝም ነበር ወላሂ በጣም የወደድኳት ታውቂያለሽ። የፖርሳ ቁራ ምናምን እኔ የለኝም እና አሁን ቦርሳ ላይ
ቦርሳሽ ጋር ከተሽ እንግዲህ ስትሄጂም የሆነ የሆነ ቦታ ስትሄጅ መኪና ላይ ቁጭ ብለሽ መቅረት
ላይ ሮማን ይቀራል።
አሊፍ ላም ሚም።
እንግዲህ ቤተሰቦቻችን ከእህቴ ጋር የነበረን ቆይታ ይሄን ይመስላል። በስሱም ቢሆን ያው ደስ እንዳላት
ኧረ በጣም ነው ደስ ያለኝ።
ደስ እንዳላት ተስፋ አደርጋለሁኝ። እና ፈቲ ምን ተሰማሽ በጠቅላላ?
የምር እንጃ በጣም ደስ ብሎኛል። ቁርአን ደግሞ የመጀመሪያ ስጦታ ሲሰጠኝ በነገራችሁ ላይ ቁርአን ማለት ደግሞ በጣም ከሁሉም ምንም ቢሰጥ ይሄን የሚያክል ስጦታ የለም ታውቃላችሁ ሁላችሁም።
በጣም
እና እኔ በዚህ ምድር መጨረሻ ስጦታ ሰጣኛለች ብዬ አምናለሁ። ማለት ትልቅ ነገር ነው ታውቃላችሁ። እና እንዴት እንዳሰበችው ራሱ በጣም ደንቀኛለች። በጣም ደስ
በጣም ስለምወዳት ስለማከብራት እንግዲህ ያላህን ቃል ነው የሰጠዋትኝ፣ ለእሷ ይገባታል። እና አብራችሁን ስለነበራችሁ እናመሰግናለን። በጣም ነው የምንወዳችሁ የምናከብራችሁ። ይህን ቻናል በቃ አበረታቱን።
አዎ በደንብ subscribe አድርጉ። የምር ወላሂ።
በቃ እሷን ማበረታቷት። የ YouTube ቻናሏን እኔ link ላይ ያስቀምጥላችኋለሁ። እየገባችሁ subscribe አድርጓት። እንወዳችኋለን። መልካም ቀን።